የከፍተኛ ትምህርት ተቋማት ከተቋቋሙበት ዋነኛ ዓላማ መካከል የጥናትና ምርምር ስራዎች አንደኛው ነው። ታዲያ በከፍተኛ ትምህርት ተቋማት የሚሰሩ የጥናትና ምርምር ስራዎች የማህበረሰብን ችግር ከመቅረፍ አኳያ አይተኬ ሚና ይኖራቸዋል። የደብረ ብርሃን ዩኒቨርሲቲም የአካባቢውን ማህበረሰብ ችግር የሚቀርፉና የተግዳሮቶች የመፍትሄ አካል የሆኑ የጥናትና ምርምር ስራዎችን ከመስራት ረገድ ረጅም ርቀት መጓዙን የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ ገልጸዋል።
ተማሪዎች የተግባር ልምምድ ከሚያደርጉባቸው ኢንዱስትሪዎች ጋር ጠንካራ ግንኙነት በመፍጠር የተማሪዎችን ተገቢ የክህሎት ስልጠና እንዲያገኙ፣ ከኢንዱስትሪው ባህል ጋራም እንዲተዋወቁ ከማድረግም ባሻገር መምህራኖች ልምድ የሚቀስሙባቸውና የኢንዱስትሪውን ችግር በጥናትና በምርምር የተደገፈ መፍትሄ የሚያቀርብበት ምቹ መደላድል ከብዙ ኢንዱስትሪዎች ጋራ ለመፍጠር ችለናል። እንዲሁም በ reverse pharmacology የባህል መድኃኒት አዋቂዎች ባሳተፈ ሁኔታ ካንሰርን ጨምሮ በተለያዩ በሽታዎች ላይ የምናደርጋቸው ምርምሮች ውጤት በማምጣት ላይ ይገኛሉ። ከዚህም በላይ ከፍተኛ ቁጥር ያላቸው በመጥፋት ላይ የሚገኙ መድኃኒታዊ እጽዋትን የመጠበቅ፣ የመንከባከብ፣ የማባዛት ስራዎችን እያከናወንን እንገኛለን።
የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ በበኩላቸው የጥናትና ምርምር ስራዎች የሀገርን ኢኮኖሚ የሚያፈረጥሙ እንዲሁም የሕዝብን ኑሮ የሚያሻሽሉ ተደርገው መቀረጽ ይኖርባቸዋል ያሉ ሲሆን፣ ከ shelf ተሻግረው አሁናዊ የሀገርን ችግር የሚቀርፉና የመፍትሄ አካል የሚሆኑ የምርምር ስራዎችን ከመፍጠር አኳያ ያልተሰሩ የቤት ስራዎች መኖራቸውን በመገንዘብ ወደ ተግባር መግባት ይገባልም ብለዋል።
ማህበረሰብ ማለት ኢንዱስትሪው፣ ማህበረሰብ ማለት ጤና አገልግሎት የሚሰጠው፣ ማህበረሰብ ማለት የህዝብ አገልግሎት የሚሰጠው ሴክተር ሁሉንም የሚያቅፍ ማለት ነው። ከማህበረሰብ ጋር የሚሰራ ምርምርን ትኩረት እናደርጋለን። ማህበረሰብ የሚፈልገውን ተስማሚ ቴክኖሎጂ እንቀርጻለን። ማህበረሰብ በሚፈልገውና በሚገባው ቋንቋ እናስተላልፋለን። ይሄንን ማድረግ ስንችል የ applied science ዩኒቨርሲቲዎቻችን ሪፎርም መሬት መንካት ይጀምራል። ከዚህ ውጭ የሆነው ሪፎርም፣ የህብረተሰብን ጥያቄ የማይመልሰው ሪፎርም ምናልባት ለሪፖርት ካልጠቀመ በቀር ለማህበረሰብ ለውጥ አይረዳም። ህዝባችን ዛሬ ውስብስብ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች አሉበት። ያልሰከነ ፖለቲካ፣ ያልዳበረ ኢኮኖሚ፣ በየጉዳዩ የሚረበሽ የማህበረሰብ ስርዓት ግንባታ ይህን ሀገር እየፈተነው ነው። ከዚህ አንጻር ምሁራኖቻችን፣ ተመራማሪዎቻችን የማህበረሰብን ችግር የመፍቻውን ቁልፍ በእጃችሁ ስላለ፣ የነገውን ትውልድ የምትቀርጹበት አስተሳሰብ ባለቤቶች ስለሆናችሁ በምርምር ስራዎቻችሁ ይህ ትኩረት ሊያገኝ ይገባል።
በቀደምት ጊዜያት በደብረ ብርሃን ዩኒቨርሲቲ የሚሰሩ የጥናትና ምርምር ስራዎች ከ shelf በዘለለ መልኩ ተግባር ተኮር ስራዎች ላይ ከማውረድ አኳያም የነበረው ልምድ ደካማ ቢሆንም፣ በአሁኑ ወቅት ግን በዩኒቨርሲቲው የሚሰሩ የጥናትና ምርምር ስራዎች መሬት ላይ ወርደው የማህበረሰብ ችግር የመፍቻ ቁልፍ እንዲሆኑ የማድረግ ስራም በተጠናከረ መልኩ እየተሰራ መሆኑም ተገልጿል።
በ2014 ብቻ ወደ 77 የሚጠጉ የጥናትና ምርምር ፕሮጀክቶችን ያሰራ ነው። ባለፉት ዓመታት እንግዲህ ወደ ኋላ 4-5 ዓመት ስንሄድ ወደ 580 አካባቢ research ኦች ተሰርተዋል። ከነዚህ ውስጥ ምን ያህሉ ወረደ ስንል አሁን በ percent መናገር ባልችልም በአብዛኞቹ የወረቀት ላይ ስራ ሆኖ የቀሩበት ጊዜ ነበር። የተወሰኑት እየወረዱ ነው የነበሩት። አሁን ላይ ግን ሙሉ በሙሉ ወደሚወርድበት ስርዓት እየሄድን ያለ ነው።
ሲምፖዚየሙ ባሻገርም አራተኛው ሀገራዊ የአረንጓዴ አሻራ መርሃ ግብርን መሰረት በማድረግ የዩኒቨርሲቲው ማህበረሰብና ጥሪ የተደረገላቸው እንግዶች የችግኝ ተከላ መርሃ ግብር አካሂደዋል።